ሰላም ሰላም ውድ ቤተሰብ እንዴት አላችሁኝ? እንዴት ቆያችሁኝ? አንገቴ የለላችሁም የለላችሁም። ትላንት እንደዚች ዝምም ብዬ ነው የተኛሁትና በቃ ወደዚህ ምናምን ወደዚህ በቃ የለም ጆካ ይመታል። እስቲ በጸሎት በዱዓችሁ እያሰባችሁኝ። እናንተ ግን እንዴት አላችሁኝ? ስራ፣ ትምህርት፣ እንቅስቃሴ ሁሉ እንዴት ነው? ዳንስ ነው። ከስራ ከትምህርት እቺን የተወሰኑ ደቂቆች እስኪ አብረን ጊዜያችንን እንውሰድና ፈታ እንበላል። እንዴ ሺህ ዓመት አንኖር ምንድን ነው? ብዙ አታስቡ፣ አትጨናነቁ። ቪዲዮ like እያደረግን እንጀምራለን። ሳሪና ተመልሳለች፣ ሳሮን አየልኝ ተመልሳለች። በጣም ደስ የሚል ዜና ነው። እስቲ እሱንም እናየሆናል። ሰሞኑን ደግሞ የኢትዮጵያው KFC KKFC ደንበኛ ከማናጀር ጋር ሰጣ ገቦች አሉ። ቀውጢ ጦርነት ተፈጥሯል። እስቲ እሱንም በሰፊው እናየዋለን። ሴቶች ይሄ ምን አይነት service ነው? ምን ጀመራችሁ? ምንድን ነው? እኔ ያ ሁሉ ፀጉር ከዛ ነው የወጣው። እሺ ጉራጌ አግብተህ ቁርስ ሳምቡሳ ገዝታለህ ቅርፊቱን ብቻ ብላና ምስሩን ምሳ ላይ እሰራዋለሁ ስትል
ሆቴልም የህር በቱሪዝምም የህር ብንጎድም ቤማም የህር ብዛ ጊዜ የጉራጌ ተሳርት የጉራጌ ህልቅ ተሳርት ይረሳ ተሳርቶታ ዝቢያ ነከበን ወይ ንም ተሳርት ዝቢያ ነከበን ወይ ብርቃር አነሁያ በገገና ግን እኳ የፈዘዘ ቃሩ በገን እንዳ ያዠሁን።
ሲያገጣጥም እህል ውሃ ነው እንግዲህ። እንደዚያ ሚስት እኮ በጣም የትም አይገኝም። ወጪ ቆጣቢ፣ ኧረ ኧረ በዚህ ጊዜ ኧረ ኧረ ላቀች እንላችኋለን። እነዚህ አይነት ሚስቶችን ላቀች።
ቆንጆ ሴትና የከተማ መሬት የባለ ሀብት ናቸው። ነገር ግን ቅድሚያ የሚቆፍረው የቀን ሰራተኛ ነው።
ቅድሚያ የሚቆፍረው የቀን ሰራተኛ። አንቺ የትኛው ላይ ነሽ? አንቺ አሁን የትኛው ላይ ነሽ ነው ጥያቄው። እየተቆፈርሽ ነው አልቅሻል? ባለሀብቱ ጋር ለምን single ሆንክ?
እንዴት ነው የምታበረው? በዚህ ማታ እንደዚህ አበራሽ ማለት እኮ ቃን ማለት ነው። መብረቅ ነው የምትመስል። እኔ የምልሽ እንጀራ ነው የምትበይ? ሽንት ቤት ትጠቀሚያለሽ እንዴ?
ከባድ ከባድ። አሁን አሁን ላይ አንዳንድ ነርሶቻችን ትለያላችሁ። ኤ ኤ ግን በአንድ በኩል በጥሩ ጎኑ ስናየው ለታካሚ አሪፍ ነው። የመንፈስ እድሳት relax እንዲያደርግ ትንሽ የመዝናናት ስሜትን ይፈጥራል። በሌላ በኩል ስናይ ደግሞ የሚያስፈልጉት መድኃኒቶችን ከመወጋት ይልቅ እንግዲህ የዳንስ ትርኢት እያየ ህይወትን ሊያልፍ ይችላል። ከ family ጋር እየሄድኩ መኪና ገጭቶኝ ከመኪና ውስጥ አላሙዲን ሲወጣ sister ም join አድርጋለች። እኔና sister የት አባት father father ስ
እስቲ አንዴ እህቴ ላዳምጥሽ ነው። እስቲ ወደ ውስጥ።
ወንድሜ ወዴት ነው የምትሄደው?
ላዳምጣት ነዋ።
ታዲያ እንዲህ በላይ በላይ እንደ ሽንኩርት ልጣ ነው እንዴ የምታዳምጣት? እዛ ጋር ሆነህ እንትን በል።
ግድ ነዋ ወንድሜ።
እሺ አምጣው በቃ።
አይሆንም፣ አንተ የሚቀመጥበትን አታውቀውም።
ችግር የለም።
ችንካ በል አድርገው።
ይኸው ቁጭ ብሏል። በቃ አንተ ደምጥ ደምጥ በቃ አንተ።
እሱ አይሰማም። በቃ ይኸውልህ ወደዚህ ወደ ውስጥ ላከውና
እስቲ እጅህን ወደዛ። Brother ችግር አለ እንዴ?
በቃ አድርገዋ። እንደዛ ካልሆነ አይሰማም። አላወክበትም።
ቶ ቶ መንገዱ ለኔ አልነግረኝም። ስሄድበት ነው ማድረው።
እሺ ቶ በቃ ይበቃል። ኡፍ ምን ጣጣ።
እሱ ምንድን ነው ደግሞ?
ይሄ ሙቀት መለኪያ ነው። አንዴ እጅሽን ወደ ላይ፣
እጅሽን ወደ ላይ። የኛ ሮፍናን አምጣ። ሰብሰብ በይ ሴትዮ። ብብት ዝም ብሎ እንዲህ ይሰጣል እንዴ? ኧረ አንተ ሰውዬ ተው። ዶክተር አንተ ነገርኩ፣ ይኸውልህ ተስፋ ቁረጥ። በዚህም በዛም አትገባም ዛሬ።
እሺ ለእኔ ችግር የለም ቀጥል።
አሁን ምን አለ በማታውቀው ነገር ባትገባ እና እሱ ይግባ።
እስቲ ዞር።
እስቲ ዝም በይ አንቺ። ይኸው ይዤው ነበር አስመለጥሽ። ሌላ ነገር እኮ ነው ያዝከው። ለምን አትወኝም ጋር አንተ ሰውዬ? ከኔ በላይ እሷ ብብቷን ታውቃለህ ታውቃለህ። አንቺ ምን አለ ትዕግስት ቢኖርሽ። ሺህ ዓመት አልፈልግም አይደል እንዴ? ዝም ብዬ በቃ አልፈልግም። እንደውም የተማረ ይሄን ና ዶክ እኔ የተማረ ምን ለማለት ፈልገሽ? አንቺ ከዚህ ሰውዬ ጋር ነገር አለሽ እንዴ? እንካ እዛ።
ኦ እሺ ሰርቲፊኬት።
አየሽ እንዴ በቀላሉ መገላገል እየቻልን አስረዘምከው አንድ ሰዓት ሙሉ እያወቅሽ ስላልቃምኩ ነው እንጂ ነው በቅም ያንቺ ብብት ጠፍቶኝ ነው።
እሺ ባደረግነው አጠቃላይ ምርመራ ውጤቱን አይተናል። ወደ ሕክምናው እንገባለን ማለት ነው።
እንገባለን። ና ተመልሰ ደግሞ ልገባ ነው እዚህ አሁን።
አይ አይ መርፌ ይኖራታል፣ ትዘጋጅ።
ይኸው ብቻ ነግሬሃለሁ። እንደ ቅድሙ ውስጥ ለውስጥ እዚህ ነሽ አንቺ ደግሞ አንድ ነገር አለ ሲባል ሮጠሽ የምትጋደመው ነገር አለ። ምንድን ነው?
መርፌ ስላላት እስቲ አንዴ ልብሷን ወደ ላይ።
ሞቼ ነው ቆሜ። አንተ ዞር። እንደውም አንተ በቃ ውጭ ሁን፣ ውጭ ሁንና እኔ እሷን ደቀድቀዋለሁ።
ይኸውልህ እንዲሰራ በደንብ ጡንቻዋን ማግኘት አለብኝ።
ታች ቤት ታዲያ ምን አለ አንተ? እዚህ ጋር ጡንቻ የለም? ሆን ብለህና አቅደህበት ለመገላለጥ ተነቃብህ። አሁን በቃ እሺ ውጣልኝ፣ ልጠርቁሰው።
ወንድሜ ምን አለ አንዴ እኮ ነው ወጋ አድርገን ጨርሰን።
እንደውም በቃ አንፈልግም። ይዘህ ሂድ በቃ እንደውም ቤት ወስጄ አሻታለሁ በቁጫ ቅቤ። ቆይ እስኪ እንደው አንተ ዶክተር እንደው ንገረኝ፣ መጀመሪያ ራሷን አይደል እንዴ ያመማት? ቆይ
ኡፍ እና እሺ ታዲያ
ታዲያ ለራስ ህመም የሚቀርበው መቀመጫ ነው ክንድ ነው? ይሄንማ እያስተካከላችሁ እኔ ትንሽ አንቺ እንዲያውም በቃ ኡፍ ምን አይነት ሰውዬ
ያስኬዳል አይደል? በዚህ ጊዜ ሚስት በእንደዚህ አይነት ሁኔታ ካልተጠበቀች ዘመኑ ከፍቷል፣ ዘመኑ ከፍቷል። ምን ማድረግ ይቻላል? ጀለሴ የአብይ ጾም እንጾማለን ብሎ አሳምኖኝ በነጋታው እየበላ ሳገኘው
እግዚአብሔር by the way ምን ሰራ ነው የሚልህ፣ ምን በላህ አይልህም። የፈጠረውን ነገር ብትበላና ብትጠጣ ምንድን ነው ችግሩ? እንዲያውም እኔ የፈጠርኩልህን ገላ አኮሳምነህ የፉጨት መምህር መስለህ ለምን መጣ ተብለህ ልትጠየቅ ይችላል።
በዚሁ ከጾም ሳንወጣ የወንደላጤ ቤት በጾም ጊዜ ምን ይመስላል?
ላስነሳ ነው።
አስነሱ አስነሱ። ተነሳ ተነሳ ተነሳ። ፈክ ፈክ።
ቀን እየጠበቀ ያለ ቮልካኖ ነው። አንድ ቀን ይፈነዳል ይፈነዳል እና ገባር። የትዳር ስጦታ እንግዲህ ብዙ ጊዜ የታወቀ ነው፣ የተለመደ ነው። ግን አሁን ላይ ካለውም ነባራዊ ሁኔታ አንጻር እንግዲህ ስጦታዎቹ ትንሽ የተቀየሩ መጥቷል።
በእርግጠኝነት ይሄን ስጦታ ከትክክለኛው ቦታ አልገዙትም። ትክክለኛው ቦታ ላይማ አይገኝም። ጥንዶቹ ከልብ ጓደኛቸው ለሰርጋቸው የተሰጣቸው ስጦታ ያልጠበቁትና ታዳሚውንም ጭምር አፍ ያስከፈተ ነበር። ለካ ይሄም እንደ ስጦታ መበርከት ይችላል አስብሏል። ባልየው የባጃጅ ሹፌር ሲሆን ጓደኛውም እንደዛው ነው። ታዲያ ለባጃጅ ሹፌሮች ከወርቅ ቢበልጥ እንጂ በዚህ ወቅት የማያንሰውን ነገር ጠቅሎና አሽጎ ይሰጠዋል። ይከፈት ይከፈት ተብሎ ይከፈት ይከፈት ተብሎም ሲከፈት አስደሳች ነገር ሆኖ ተገኝቷል። ቪዲዮውን ተመልከቱና አስተያየታችሁን ስጡበት።
ይከፈት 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 ክፈተው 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 ክፈተው።
ቤንዚን ነው እንግዲህ።
ብራቮ ብራቮ ብራቮ! እኛም ስትለያለን።
ከስጦታዎች ሁሉ ትልቁ ስጦታ ነው። አሁን በዚህ ጊዜ ጠቅለል አሸግ አድርጎ ሸጎጥ አድርጎ የሚካሄደው አሁን ያ ሳይሆን ይሄ ነው፣ ቤንዚን ሆኗል።
አንተ ልጅ ሞኝ ነህ። እንዴት የሰው ልጅ ባሰብ ትከሳለህ? የአንቺ ቴሌቪዥን ብዙ ማገልገሉን ባረጀ ከበሩ አውቄልሻለሁ ምናምን ምናምን እትት ብለሃል። መልኩ በወየበ አርጅቶ በሚታይ የላይ cover ውበት የውስጥ ዕቃ ጥራት ይታወቅ መስሎሃል። እንዲያውም ሰሞኑን አረ ጉዴ ይሄ ልጅ ተሸወደ እያለ ሀገሩ በሙሉ ያወራል ስላንተ። አዲስ ነው እያሉ በቃል ሸንግለውህ ምናለሽ ተራ ላይ ቲቪ ገዛህ አሉኝ የተከፋፈተ ቲቪ ገዛህ አሉ cover ኡ ያማረ ቡለኑ የላላ የተከፋፈተ በምንም በማንም። አየህ እንደዚህ ነው አዲስ የሚመስለው አብረቅራቂ ሁሉ ውስጥ እቃው አያምርም። እናም የምመክርህ እነዚያ ቅናተኞች አልማዝና አረጋሽ የምበልጣቸውን እኔን ለማጣጣል ያወሩህን ይዘህ ቲቪውን አትማው፣ አርጅቷል፣ አፍጅቷል፣ ብዙ አገልግሏል፣ ተሰባብሯል እያልክ። እንዲያውም ልንገርህ የድሮ ዕቃ ያልከው የኔ ቴሌቪዥን ነውር አይምሰልህ ብዙ ማገልገሉ ብዙ የስራ ልምድ ያካበቱ ናቸው ደና ቁጥር ያለው ደሞዝ የሚበሉ።
በጥቂቱም ቢሆን እኔ ቲቪ ያውቃለሁ። ሳምሰንግም፣ ኤልጂ፣ ሶናሽ እና ኮናርድ። ያንቺን የሚለየው ከኒህ ሁሉ brand በሁሉም remote ይከፈታል ካንዳንድ። ሳህን ሳይገጠም ሳይኖር LNB ኢትዮም ናይልም ሁለቱንም ቻናል ያሳያል ባጥጋቢ ነውና screen ኑም flat ና ሰፊ ቦታ አይቸገርም ገዢው ይጠቀማል ከአንዱ ግድግዳ ጋር አርጎት ተለጣፊ። የሚደብረው part ከዚህ ካንቺ ቲቪ የስርጭት ክፍሉ የሚያስተላልፈው ብዙ ስለ እርሻ ነው። በዚህ የተነሳ ስልችት እያለው ሰው እንቅልፉ ይመጣል ገና እንደከፈተው። እስካሁን ዝም ያልኩሽ ነው እንጂ አስቤልሽ ቅር ተሰኝተሽ እንዳትናደጂ ባንቺ ነው ያወቅኩት። ልክ እንደ ልብስ ሁሉ ለቲቪም እንዳለው ቦንዳና ሳልባጂ አገኘሽው።
በሳ ይከብዳል። የቃላት ጦርነት፣ ከባባድ የቃላት ጦርነቶች ነው እያየን ያለ ነው እዚህ ጋር እና ቀዝቃዛው ጦርነት ስለምን ቴሌቪዥን ነው የሚወራው?
የያዝከው መሳሪያ ስሪቱ የቀጠነ ከድስቷ ስፋት ነው ታስብለኝ ጀመረ። ሁሉም እንደ ጸበል ልቅመሰው እያለ የስንታችን ቲቪ እንደ ሰፋ አለ። ሳትቀምስ ላትገዛ ዋጋ ሳታወጣ ታዲያ ያልተከፈተ ያልታየ ኬት ይምጣ። ደና ስትፈልግ ያንተዋ እያሰፋች ባለሶስት መኝታ አርጋልህ አረፈች። ብቻ ብቻ እኔ ልምከርህ ማማረጥ ይቅርና ኋላ እንዳትቸገር አተለላሙና ከኔው ጋር ተወዳጅ ላንተ አላንስምና። ደሞ ደሞ ጠባቡን ከፈለግ የትም ያልተነዳ አንተም ያንተ አልሆነ የሌላ አት
በባለፈው ክፍል እንደሰማችሁት ስለ ቲቪ ነበር እኔ ያወራሁት። መልስ ሰጠው ብላ ብትቀላቅልም እኔ ግን በፍጹም ከርዕስ አልዘልም። የኔ ቲቪ አዲስ ነው እሱ ይሻልሃል የሌላ ታዳርስ ብላ ላወራችው በአጭር ቃል ልመልስ። ያንቺ ቴሌቪዥን ብዙ ማገልገሉን በደንብ አውቄያለሁ፣ አይቼው cover ኡን። ይሄን አትደብቂም፣ ሁሌም on ነው አሉ ዘግተሽው አታውቂም። እንደውም ከመክፈትሽ ብዛት በማታና በጧት ገመና ድራማን አንቺ ቤት ነው ያየው የሰፈሩ ወጣት። ተይ እንጂ አንወሻሽ፣ ሶኬቱን ራሱ ሳትነቅል እየተኛሽ ኃይል ጨምሮ አድሮ power IC ው አብጦ ስንቴ ነው ያሰራሽ። አሁን በቅርቡ እንኳ ምንጩ ያልታወቀ ዱለሽበት flash ለጥቂት መትረፉን በቫይረስ ሊበላሽ ያልሰማሁ መሰለሽ ሲያወሩና አርጋሽ ቲቪ ያለኝ በማለት ለተገኘው ሁሉ remote እያደልሽ መውቀስ ልክ አይደለም ከፍቶኝ ሄደ ብለሽ። እናም እንደ ሀሳብ ይቅርብሽ በቃ ተይ፣ ምርጥ ዕቃ እንደያዘ ዋጋ ማስወደዱ አንቺ ባልሽው መጠን እንኳንስ ብቻውን ፍጹም አያዋጣም ከነ TV stand ኡ።
ያማል ያማል። በጣም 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 ቅኔ የበዛበትና አንድ ሁለቱን ብቻ ነው መያዝ የቻልኩት እኔ። ስንቱን የያዛችሁ እናንተ ሽንኩርቱታ። አሞኛል ብለህ post አድርገህ የሰፈራችሁ የሬሳ ሳጥን ሻጭ መጀመሪያ like ሲያደርግ ሲጀመር ከሬሳ ሳጥን ሻጭ ጋር follow ምናምን አያስፈልግም፣ አያስፈልግም።
ሄርመን መቼ ነው ለማግባት እቅድ ያደረግሽው?
My God, I don't know, guys። እኔ በጣም በሚገርመኝ ነገር እንደውም አሁን ስለ ትዳር ካነሳሽ አይቀር በደንብ አድርጌ ላውራ። ስለዚህ በጣም የሚገርመኝ ነገር ሴቶች ዩኒቨርሲቲ ይማራሉ። Like ከቤተሰብ እንወጣና ዩኒቨርሲቲ እንገባለን ወይ ኮሌጅ እንገባለን። ከዛ ዩኒቨርሲቲ እስከ 23 ዓመታችን እስከ 24 ዓመታችን ምናምን ከተማርን በኋላ እንወጣና single የሚለውን life ማያዩ ሴቶች አሉ። ልክ እንደወጡ ትዳር የሚይዙ ልጆች አሉ።
ወይም single የሚባለው single የሚባለው ፊልም ሳይሆን
Single የሚባለውን life ይሄ independent የምንሆንበትን life ማየት አለብን። ሁሉም ሰው ያንን life ማየት አለበት ብዬ አስባለሁኝ። Because የሚሰጠው confidence ብቻ አይደለም፣ በራስሽ ብርሽን make ማድረግ እንደምትችይ ስታቂ፣ በራስሽ ራስሽን handle ማድረግ እንደምትችይ ስታቂ፣ ከጓደኞችሽ ወጥተሽ chill አድርገሽ ስትመለሺ ምናምን ምናምን፣ እነዚህ life ኦች የሰው ልጅ ላይ የሆነ point ላይ መኖር አለባቸው ብዬ የማስባቸው ነገሮች ናቸው። ትዳር ውስጥ ስትገቢ ትዳር አለ፣ አንቺ ብቻ አይደለሽም ነገሮችን decide የምታደርጊው አብሮሽ ካለው አጋርሽ ጋር ነው። እያንዳንዱ ነገር matter ያደርጋል። በቃ እያንዳንዱ ነገር matter ያደርጋል። So ከዛ በፊት ግን እነዛ ያንን life ማጣጣም ማየት ጥሩ ነው ብዬ አስባለሁ። So እኔ እዛ ላይ ነው ያለሁት። እንግዲህ እግዚአብሔር ካለ ቀስ ብዬ ያገባል።
አይቀርም።
እንዴ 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 ሽንኩርት እቺ ሄርመን ነች ወይስ ሌላ ሰው ነው? ዛሬ let my mouth cut for ሄርመን። የዛሬ አሪፍ ነው፣ የዛሬ አሪፍ ነው። ለምንድን ነው? እኔ እኮ በጣም እውነት የሆነ ነገር ነው። ለእንስቶች በተለይ አሁን ላይ በጣም የሚቻኮሉት ነገር በጣም 180 ነው። አፍጥኑት፣ በ180 ነው። ማህበረሰቡ፣ ቤተሰብ ምን የታለ ልጁ ነው እንዴ? አረጋጉት፣ አረጋጉ። በጣም pressure ኡ እንደዚህ pressure ኡ mount ሲያደርግ ማይሆን ውሳኔ ወስነው በኋላ ላይ life ኣቸው ላይ የሚጸጽታቸው ለዛ ነው። እና አናበላሽ። ይኸው ሴቶች ህይወት የተበላሸ ያለው ጊዜ ካለመስጠት እንደዚህ ከማቻኮል የተነሳ ነው። እባካችሁ እረፉ። ሄርመን እንዴ፣ it doesn't make sense. Is that አንቺ ነሽ?
Doesn't make sense.
በ30 ዓመትሽ አያት ሆንሽ።
እውነት ነው። 30ም አልሞላኝም።
ኧረ ጎበዝ።
እዚህ ጋር ደግሞ አለ እናቴ 30 ዓመት አያት እንዴት ሆኖ ነው? ቅሽ እንዴት ሆኖ?
በስንት ዓመትሽ ወለድሽ?
በ14።
በ14።
አዎ፣ በ13 አገባሁኝ።
በ14 የመጀመሪያ ልጄን ወለድኩኝ። በ15 ደግሞ ሁለተኛዋን ያቺ ሁለተኛ ወለድኳት። አያት አደረገችኝ ማለት ነው ሴቷ። እሷም እንደዚሁ በዚህ በ13 አግብታ በ14 ወለደች።
So በዚሁ pace ብንቀጥል፣ በዚሁ ሂደት፣ በዚሁ ፍጥነት ብንቀጥል የልጅ ልጇም በ13 ብታገባ 29 ላይ 13 ገና በ42 ዓመት፣ ቆይ የልጅ ልጅ የልጅ ልጅ ልጅ ታያላችሁ ገና በ42። ከዛ ድጋሚ በዚሁ ፍጥነት ብንሄድ የልጅ ልጅ ልጅየውም በ13 እንደዛው ብታሳልጥ 13 42 55 የልጅ ልጅ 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 ስማ ማስረሻ እኮ አንድ ቀበሌ እኮ ነው፣ አንድ ወረዳ ነው። በቃ የሆነ ከተማ ወሮ መግባት የሚችል ቤተሰብ። ደስ ይላል፣ ደስ ይላል፣ ደስ ይላል።
በ29 ወለድ ማን ነው? በ29 ዓመትሽ አያት ሆንሽ ማለት
አያት ሆንኩኝ። አዎ አሁን የአራት ልጆች አያት ነኝ። ልጆቼ አራት ወልደዋል ማለት ነው።
በ29 ዓመት።
እዚህ የምታያቸው ካሜራማኖቹ በአጠቃላይ 45 ዓመታቸው ነው።
ኧረ አንተስ ብትሆን 50 አይደለህ ገና አሁን አንተ አባት
አሁን አያት አልሆንኩም ደስ ይላል ግን ለግራማ ኧረ ለግራማ ደግሞ ግን አንዳንዴ ስታስቢው አንቺ የወለድሽው በስንት ዓመትሽ ነው?
እኮ። በ14 ጀምሬ በ15።
ይሄ እንዴት ይመከራል ወይ? ማለት ለምሳሌ ስለ መውለድ ሲታሰብ እስከ 18 በትምህርቱ የመቆየት ከዛ ደግሞ የማግባት በቃ ይሄ ዘፈን ሁሉ ነበር እኮ በፊት የጋሽ ማህሙድ የ15 ዓመቷን የሚል ዘፈንና አሁን አሁን እንዴት በ15 ዓመት የፍቅር ግንኙነት ይጀመራል የሚል ደግሞ ሀሳብ የመጣበት ዘመን ነው። ዘመኑ ተሻሽሏል።
እውነት ነው።
ስለዚህ በ14 ዓመት መውለድሽ ልክ ነበር?
አዎ እንግዲህ እድለኝነት ነው ብዬ ነው የማስበው እኔ። ምክንያቱም ያው መማሩ ምኑም እንዳለ ሆኖ እኔ እንጃ እኔ ዛሬ የደረስኩበት ነገር መቼም ትልቅ መታደል ነው የምለው። አልሐምዱሊላህ።
ግን ውለዱ ብለሽ ትመክሪያለሽ?
አዎ።
ተይ እንጂ በ14?
አይ በ14ም ሆነ በ15 እንደ በ40 የማይወልዱ አሉ እኮ አሁን አይደል?
አዎ።
ለነዛ ውለዱ ነው የምለው። እኔ አሁን ጓደኞቼ ናቸው ልጆቼ፣ አብረን ስንሄድ ምናምን ሰው እናስቀናለን በእውነት።
በአንድ በኩል ስናየው እውነቷን ነው። ልጅ ማለት ጥሩ ኢንቨስትመንት ነው አይደለ? ደግሞ በደህና ጊዜ ተወልዶ አስቡት፣ ገና 29 እያለች የልጅ ልጅ አየች ማለት ገና በልጅነቷ የጀመረችው ኢንቨስትመንት በ40 በ50 በጣም ባለሀብት የሚያደርጋት ነገር ነው። እስካሁን የልጅ ልጅ ማየት ስንችል አንቺ ግን አልገባሽኝም እናቴ፣ ምንድን ነው አላማሽ? ከፍቅረኛ ጋር እያወራህ ቆንጆ ወንድ ምን ያደርግልኛል፣ እኔ የምፈልገው አንተን ነው ስትል
ከወንድ ልጅ ደስ የሚልሽ የሰውነት ክፍል?
አንተ ከሴት ልጅ ደስ የሚል የሰውነት ክፍል ምንድን ነው?
አሁን ስለ ባለቤት እየጠየቅሽ ነው ማለት ነው።
አዎ፣ በዛውም ተወቀው እንደውም አይሻልም?
እሷ እንግዲህ ሁለ ነገሯ።
እንዴ እንደዛ ከሆነ ኦ እኔም ልል ነበር እንዳንተ ለካ አይመጣውም።
በይ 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 ችግር የለም።
እኔ እንጃ እውነት አላውቀውም።
ብዙ ጊዜ አይ ደረቱ ሲባል ሰማለሁ።
ይህን ያህል አይደለም። ያው fit የሆነ body ካለው በቂ ነው። ይህን ያህል six pack ምናምን ብዙም አድናቂ አይደለሁም። ያው የተስተካከለ ሰውነት ቦርጭ ምናምን ያለው ሰው አልወድም። ግን ይህን ያህል ደግሞ ቅርጽጽ ያለም ሰው ብዙም እንትን አይደለም።
አዎ
ያው የተስተካከለ ነገር ቢሆን አዎ
ብቻ እንዲህ ይሁን። እኔን ይምሰል ነው የምትይው።
ብርክቲ ቦርጭም እኮ ያልፋል ያልፋል
ያልፋል። በደንብ እንደሚያልፍ በደንብ ነበር የማውቀው።
ብርክቲ ተይ ግን አንቺ ስንቱን አልፈሽ የመጣሽ የፀሐይን አሩር የታክሲን ሰልፍ አልፈሽ የመጣሽ ጀግና ሴት ቦርጩን ማለፍ አይከብድሽም አይከብድሽም። ጂም አስገብተሽው ያልፋል እያልሽ አንድ 3 ወር መጠበቅ፣ six pack ከዛ ማውጣቱ አይቀርም። ኢንተርኔት ፓኬጅ ሳትገዛ data ስታበራ ቴሌ
የማነህ ቀብራራ የጌታ ልጅ መሳይ፣ የማነህ ቀብራራ የጌታ ልጅ መሳይ።
አንድ ቀን ይመጣል ብቻ ቴሌ የሚያንቀባርረን ጊዜ መምጣቱ አይቀርም። 5G በየቦታው ያልተገደበ airplane mode እያበራን እያጠፋ ማንጠቀምበት ጊዜ ቅርብ ነው። ተስፋ በደንብ አለ። የዘንድሮ የቤት ሰራተኞች
በቃ ይቅር፣ እኔ ስራ አልገባም።
አንቺ ነሽ ደላላው ስራ ትገባለች ያለኝ ልጅ?
አዎ እኔ ነኝ።
የቤት ውስጥ ስራ አጠቃላይ ትችያለሽ?
አዎ እችላለሁ።
ምን ምን ትችያለሽ?
ለአበሻም ለፈረንጅም በደንብ እሰራለሁ እኔ ምግብ መሰራት።
እሺ የፈረንጅ ምግብ ምንድን ነው የምትችይው?
ለፈረንጅ ሞኮሮኒ መቀቀል፣ ፓስታ መቀቀል፣ ሩዝ መቀቀል እችላለሁ።
እሺ ያበሻስ?
የአበሻ ሽሮ ማፍላት እችላለሁ።
እንዴ እሺ ደሞዝ ስንት ትያለሽ?
ቤተሰብ ቁጥራችሁ ስንት ነው?
4።
ልጆች ስንት ናችሁ?
2።
ትምህርት ቤት ገቡ?
አይ ትምህርት ቤት አልገቡም።
እድሜው ስንት ነው?
እንዴ ምን ስለላ ነው እንዴ? እሺ ከ3 ዓመት በታች ናቸው።
እኔ ነኝ የማጎርሰው ምግብ እነሱ ናቸው የሚበሉ።
እርፍ እንዴ ምን ማለት ነው? በእጃቸው እኮ አይበሉም፣ ገና ልጆች ናቸው።
እንደዛ ከሆነ ይወደድብሻል።
ምኑ ነው የሚወደድብኝ?
ዋጋው ነው
ስለምታጎርሻቸው። አይ ዘንድሮ።
ስንት ክፍል ነው ቤቱ?
3 ክፍል ቤት ነው። መኝታ፣ ሳሎንና kitchen።
ለኔ አንድ class መኖር ያስፈልጋል።
ማለት?
እኔማ ስራ ላይ ውዬ ልጆች ማታ ስረብሽ እኔ በደንብ አልወድም። ለምን ጫጫት ነገር እኔ መስማት አልፈልግም። ዋይፋይ አለ?
ዋይፋይ ምን ያደርግልሻል?
ዋይፋይ እኮ ቲክቶክ ማየት ፌስቡክ ማየት ፈልጋለሁ።
እንዴ ለስራ አይደል እንዴ የምትገቢው?
አሁን ተሻሽሏል። አሁን ስራ የሰራውን አያለሁ።
አይ እንግዲህ ቲክቶክ መጠቀም አይቻልም።
ቲክቶክ አይቻልም ካልሽ በቃ ይቅር፣ ስራ አልገባም። በቃ ቲክቶክ ሌላ ሌላ ነው፣ ግን ቲክቶክ መቅራት የለም።
በይ እናቱ አልፈልግም።
ዘመኑ ነው፣ ምን ይደረግ፣ ተቀይሯል። አሁን ቲክቶክ መሰረታዊ ነገር ሆኗል። ግድ ነው።
አሁን የሁሉ ነገር አስፈላጊ ነው።
ምን ችግር አለው? የኔ ፍቅር አይታይም እኮ ያን ያህል አይደል እንዴ?
አይታይም። እንደዚህ ግስጥ አድርገው
ኧረ normal አምንሻለሁ። የማመን የማላማምን ላንቺው ደህንነት ነው የኔ
አታምነኝም እንጂ አሁን ከዚህ በኋላ እንዳትከታተለኝ በቃ ደርሼ እመጣለሁ። በእናትህ ተወኝ።
ምን ያከታተለኛል? የኔ አንቺ ብቻ ደህና ሁኚ። አንድ የሚጠጋት ሰው ካለ ማለት ነው ከኋላ ሄደ ማጅራቱን ነክሰን መግደል ነው። ለሁላችሁም ብራችሁ ይሰጣችኋል። አንድ ሰው እንዳይጠጋት።
እንደማደርገው
እዛ ጋር ያለው ሰውዬ ሊያወራት ይሆን እንዴ? ቀስ ብለን እንብለዋ። እንዴ ግንብ ጥብስ።
እሺ እማዬ፣
አንተ ነህ ባለቃው። ወይ ስልክ ነው እንዴ? አይ ለቆ እኮ ይሄ
ያሟል እንዴ?
ዛሬ በጣም ተደጋገመ አይደል? ባሎች ሚስቶቻቸውን በከባዱ ሲጠብቁ ዘመኑ ነው። በቃ እንደዚያ mood ኦችን መጠቀም፣
እንደ አይነት mood ኦችን መጠቀም፣
የጓደኛህን ሚስት ተንከባከባት ሲጣሉ።
ወይኔ ፍቅር ፀሐዩ።
እኔ ለማን ነው እሱ ይቃጠል። ይሄን አስቤ አይደል እንዴ? አንተ ግን በቃ ጥንቃቄ የለም አይደለ? ጥንቃቄ የለም። ተው።
ወይኔ ፍቅር እንዴት እንደራበኝ።
እኔን ማን ነው እሱን ይራበው፣ እሱን ይራበው፣ እሱን አረቆሎ እንደፋለን ብሮ ተው። እኔ ጋብዛችኋለሁ፣ እኔ ጋብዛችኋለሁ። ኑ። ምንድን ነው ቺኳስ?
ምን እባክህ ደግመን ላንገናኝ ተጣላን እኮ በቃ ፈታን እኮ።
እሷን የመሰለች chick አንተ ለእሷ ያልተመለስክ ማለት ነው ለእኔም አትመለስ።
እንዴ ታዲያ ምን ላድርጋት?
አንቺ እኔ መጣላታችሁን ከባዳ ልስማ። ከባዳ የት ነሽ አሁን? ምሳ እኔ ነኝ የምጋብዝሽ። መጣሁ።
በመጨረሻው ዘመን ወንድም ወንድሙ ላይ ይነሳል።
ደበርሽኝ። አዎ።
እኔ ሁሌ ሳግዝሽ አንቺ እንደዚህ ስትይኝ አላሳዘንሽም?
ኧረ በቃ አትሰሚማ አንቺ በቃ ጨጓራዬን አቃጠልሽኝ። ይሄኔ እኮ አንቺ ማትረብሽ ነው የሚመስላችሁ አይደል?
አንቺ ስትተኝ ውሃ ስጪኝ ስትይኝ እሰጥሻለሁ። ጠረጊልኝ ስትይኝ ደግሞ እጠርግልሻለሁ።
አልፈልግም፣ ይቅርብኝ። ጨጓራዬን እያቃጠልሽኝ።
ምንሽን ነው የማያቃጥልሽ? የቱ ጋር ነው ጨጓራሽ?
ጨጓራዬ እዚህ ጋር ነው፣ እዚህ ጋር ቅጥል ታደርጊኛለሽ።
እዚህ ጋር?
አዎ።
የቤንጡት ላይ እዚህ ውስጥ
ጨጓራዬን ያቃጥለኛል።
ጨጓሬን እዚህ ውስጥ ገብቷ ተቆጥቶ የቤንጡት ውስጥ
አሁን አታዝጊ፣ ያ በቃ እያቃጠልሽኝ ነው አልኩሽ። በቃ ማብራሪያ ያስፈልገው። አድቢ አድቢ፣ በቃ ስርዓት ያዥ።
እዚህ ጋር እንትን በል ጨጓራዬን አቃጠልሽኝ።
ማን የተቃጠለው? እኔ ነኝ አንቺ? ኧረ እባክሽ ጭራሽ።
ሴቶች gaslighting የምትማሩት ነገር አለ። በተፈጥሮ በቃ ከላይ ከፈጣሪ የሚሰጣችሁ ነገር ነው። በቃ እኔናማ ሰው ቤት ተጠርተን ስንሄድ
በስመ አብ ወልድ። አይ በሁለት እጅ ይሻልሻል፣ እንደዚህ አድርገሽ እንዲህ ብትበይው ይሻልሻል እንጂ ይሄ አንድ እጅ እንደዚህ አይጠቅምም።
እንዲህ እንደው ሰው እንዲህ ጠቅልል አድርጎ እንዲህ እንትን ይላል። ከርሳም ሆዳ ይቺ ነገ ጠዋት እህል ቢጠፋ ሰው የምትበላ አይደለችም እንዴ? ኧረ እባክሽ ቀስ በይ። አሁን እኮ ሶስተኛ ስትጎርሽ።
አንቺ እኔን ጉርሻ ምን አስቆጠረሽ?
እንዴት ምን ነው እንደዚህ እንዲህ ልዋረድ እንደዚህ እንዲህ ጅብ አስከትዬ ሂጅ ልዋረድ እንዴ? የቀን ጅብ ደግሞ ሰው ቁርጥ ሁለት ቁርጥ በቂ ነው። ስድስት እና ሰባት ቁርጥ ታነሻለሽ። የትም ትሆነች።
እንኳን በቃ እንበላለን እንደ መጣ ነው።
አቤት አውጣኝ። ውሃም እንዴት ነው እንደሚጠጣው? አፈር ጠጪ፣ አፈር ያስጠጣ። ደግሞ ሰው ውሃ ሲጠጣ ቀስ ብሎ ወደ ሰውነቱ ያስገባል። ልስብኝ ነው እንዴ እያልሽ እንትን የምትይው የት ቦታ ነው? የሞቀ ውሃ ነው እንዴ ሰጡሽ? አፈር ቢ እግዚአብሔር አፈር ያስበላል። ተዋርጃለሁ፣ ተዋርጃለሁ። ሁለተኛ ሰው ቤት አይደለም አንቺን አስከትዬሽ ሱቅ አልሄድም። አስከትዬሽ።
ችግር የለውም። በቃ እኔ ሌላ ቀን እመጣለሁ። ችግር የለውም። ወይ በኋላም ቢሆን ተመልሼ እመጣለሁ። ግድ የለም። ጂናስ ግን
ኧረ ስለ መድኃኒዓለም አታዋርጂኝ። ተነሺ።
ምን አለ ብበላ ምን አለ ወይ ምቀኛ።
የሀበሻ ወንድ ምግቡ ሲበላበት part 7, let's go.
እና እንደዚህ እንትን ከጨመረ በኋላ ለመሄድ ለምታደርገው ነገር ምናምን እንታወቃለን።
ምን
Mood እያስብን ነው ወይስ የምር ርቦሽ ነው ወይስ ጤነኛ ነሽ?
ማን የላከሽ?
ማን የላከሽ? ማን የላከሽ? ቆይ ንገሪን። ቆይ እሺ፣
የምራችሁ ነው?
ታውቃለህ?
የምታውቃት መስሎኝ እኮ ቁጭ ስትል ፊት ለፊት። Okay ግን ስለላ ነው የሚመስለው ይሄ ነገር አልጣመኝም። ታውቃለህ?
እየበላችሁ ትንሽ ራቀኝ።
ወደዚህ
አንተ ጤነኛ አይደለችም ቤት።
ችግር አለብኝ ብለን አንወጣም።
አታጎርሱኝም?
ጭራሽ።
እጄን ትንሽ እዚህ ጋር ቆርጦኝ ነበርና እያቃጠለኝ ነው።
ለምን ሙሉ አይቆረጥም?
ሙሉ ነው። አይ የምር ግን ምን አይነት ድፍረት ነው እንደዚህ?
እንዲ አራቃችሁብኝ በእግዚአብሔር።
አይን አውጣ ነሽ። Takeaway በፌስታል እንስጥሽ። ኧረ ምሳችን እንብላ።
ነይ ከሚያቃጥልሽ ነይ።
ትተዋወቃላችሁ? አወቃችሁ ነው?
ኧረ ማርያምን እንደ
ምን አለ ምን አለበት በጣም ችግር አለ። ምግብ አይደል እንዴ?
ችግር የለውም። ግን አመጣጥሽ ስለደበረኝ ነው።
ተብላ በቃ ምግብ አይደል እንዴ? ግን ነገሩ ነው እቹ ምግቡን እኮ አይደለም።
ውሃን ተቀምጧል። ለምን አታጎርሰውም? ላጉርሰው? አይ ቆይ ላጉርሰው። አይ አንድ አጉርሰው።
No, no, አልፈልግም። ያቅለሸልሽ ነው።
እኔ ነኝ የምከፍለው። እሺ በቃ።
አይመለከትሽም።
ኧረ በምግብ መብላት ሁኔታ ላይ ወንድ ልጅ ይሄን የሚያካብድ አይመስለኝም። ረሃ ነው። እንደውም ጨምሮላ የሚያዝን አይመስለኝ። ሴት ልጅ ነች ትንሽ የሚቆላት ነገር አለ አይደል? ሴቶች ያልታወቀ እንትን ከውስጥ አለ ይቀልባሉ። እና በምግባቸው የሚመጣ ሰው አይፈልጉም። ተሳትኩኝ ስቻለሁ ስቻለሁ ወይስ
አሎ።
Hello።
ሰላም አለይኩም።
ወአለይኩም ሰላም።
በድረዲን ነው? በድረዲን አይደለሁም?
አይደል አይደል።
አረ ነው። እንዴት ነው?
ተሳስተሃል አባ።
ውይ አይደለሁም?
አዎ።
የበድረዲን ስልክ አይደለም ወይ?
አዎ አይደለም።
አረ እባክህ አገናኝ ፈልጌው ነው። ለጥብቅ ጉዳይ ፈልጌው እኮ ነው። ለስራ ሸቀል ሸቀል አድርገን ልንለያይ።
አባ ተሳስተሃል በእናትህ።
አይደለሁም? አረ ነው። አንተ ማን ነው?
Hello።
ማነህ አንተ?
ተሳስተሃል አባ በእናትህ።
አንተ ማነህ? የምሬን እኮ ነው።
ፉአድ ነኝ።
Okay ወበሌላው ነህ?
እ?
ለበድረዲን ስጠው እስኪ። ኧረ እባክህ አትጨማለቅብኝ በእናትህ።
የለም፣ ኧረ አባ ተሳስተሃል።
በድረዲን አይደለሁም።
አይደለሁም፣ አይደለሁም።
በድረዲን የገባበት ግባ። ምን አባትህ።
እንዴ ነው? በጣም perfect መጣ። ለእሱ ተብሎ የተሰራ ይመስላል።
እሙ፣ እዚህ ሰፈር ንግድ ባንክ ምኑ ጋር ነበር?
አሁን የምር ንግድ ባንክ ጠፍቶብህ ነው? እኔን ለመጥበስ ፈልገህ ነው እንጂ።
ፀሐይ ላይ ነው የቆምሽው፣ አያቃጥልሽም?
እንዴ? አረ normal ነው፣ እያቃጠለኝ ነው።
አይሻ እንኳን ሰው ፀሐይ አይጠብስሽ።
አሎ።
አዎ ሰው አለው።
እባክህ ውሸትህን ነው። ብዙ ጊዜ ብቻህን ነው ማየህ። ብቸኛ ነህ?
ብቻዬን መሆን ፈልጌ ነው።
አይመስለኝም። ለምን ፈታ አላደርግህም?
ካልፈለግኩስ?
እባክህ አሰክስ፣ ወጪው ካሳሰበህን ያለው።
እንደዛ ነገር ነው የሚሰማሽ? ይሄ $200 ነው። ስትዘረዝሪው ነፍ ብር ነው። ከፈለግሽ ዱባይ ሄደሽ ፈታ በይበት።
ዘንድሮም ሎሚ ላይ ነህ?
ማለት?
ሎሚ እኮ ቀርቷል።
እና?
ወንድ ልጅ የመኪና ቁልፍ ሲወረውር ነው የሚያምርበት።
እኔ ሚስት እንጂ ሹፌር አልፈለግኩም።
ከየት ነው የሚያመጣቸው እነዚህን እሳት እሳት የላሱ ምላሾች?
ድሮ የቀረ የስልክ አቀባበል ነው።
ኧረ እንደዛ አይደለም፣ ስልኬ ባትሪ ስለዘጋ ነው።
የደወሉላቸው ደንበኛ ለጊዜው መስመር ተይዟል።
Boss። እንዴ አንተ የት ቆይተህ ነው?
ለምሳ ብዬ $500 አውጥቼ ነው።
$500 ለምሳ ይበቃናል?
አዎ ይበቃናል።
Okay እንሂዳ። እሺ።
ስማኝ፣ ስልኬ ላይ ደውልበት።
የደወላችሁላቸው ደንበኛ ለጊዜው ጥሪ አያስተላልፍም። Babe, babe፣ እንዴት ነሽ? ሰላም ነው?
ሰላም ነው።
ከሩቁ ነበር ያየሁሽና በጣም ቆንጆ ነሽ።
አመሰግናለሁ።
አረ ምንም አይደል፣ ማድነቅ ግዴታዬ ነው።
እሺ ምን ነበር?
እንትን ነበር፣ በጣም ስለተመቸሽኝ ብንጋባ።
ውይ ይቅርታ አልችልም።
ዲያስፖራ ትኬቱን ቆርጬልሃለሁ። የዛሬ ሳምንት ነው በረራው።
ጥሩ አረክ። ይዤ የሚሄደውን ነገር አስተካክልልኝ።
ይቅርታ ቅድም ምን ነበር ያልከኝ?
Sorry፣ በጣም busy ስለሆንኩኝ ቅድም ያልኩትን ማስታወስ አልችልም። ይቅርታ፣ ሰው አለ ወንበሩ?
ምንድን ናቸው እነዚህ ቪዲዮዎች?
የለውም።
እሺ።
ወዴት ነው? ሰው የለውም ማለት እኮ መተህ የሰው ወንበር ላይ ተዘብዘፍ ማለት አይደለም። ዝም ብለህ ያገኘኸው ወንበር ላይ ነው እንዴ የምትቀመጠው? ዞር በል ከዚህ ጋር። ና ና እባክህ፣ ቀልዴን ነው። ና ተቀመጥ። ሰው የለውም።
ሲጀመር እኔ ወንበሩ ሰው አለው ብዬ የጠየቅኩሽ መጥቼ ለመቀመጥ ሳይሆን ወንበሩን ልወስደው ነው።
ይሄ ሴት ጸር የሆነ ልጅ ነው። ጥሩ አይደለ? እንደዚህ ጥሩ። ሰሞኑን እንግዲህ social media ላይ በጣም መነጋገሪያ የሆነ ጉዳይ ነው። አንድ እናት እንግዲህ KKFC ልጆቿን እንዳሳመመባት ቲክቶክ ላይ ትለቃለች። በዛም ተያይዞ እንግዲህ የኬኬኤፍሲ ማናጀሯ ቪዲዮን እንድትደልት ትንሽ ዛቻ የተቀላቀለበት መልእክት ልካለች።
KFC በሰራሁት ቪዲዮ የባለቤቷን ምግቡ እንትን ያለ ነው፣ የተመረዘው የተበላሸ ነው፣ ዶሮ የሸተተ ነው ብለን
የባሰ ነገር ሳያጋጥምሽ አሁኗኑ ሬስቶራንቱ ዙሪያ የፖስትሽው አርፈሽ ልጆችሽን አሳድጊ።
በዱባይ ቁጥር ቁጥሩም አለ።
ከኬኬኤፍሲ ጋር እንግዲህ እንደዚህ አይነት ሰጣ ገባ ውስጥ ከመግባት ለሌሎቻችሁም እንደዚህ አይነት ነገር ሲፈጠር አዋጅ አለ። የኢትዮጵያ የምግብና መድኃኒት ቁጥጥር አዋጅ፣ እነሱን ደግሞ ለመቆጣጠር የተቋቋመ ባለስልጣን አለ። እነሱ ባለስልጣን ሪፖርት ማድረግ ይቻላል። እንደዚህ አይነት ነገር ሲያጋጥሟችሁ የተበላሸ ምግብ ይሁን ጊዜያቸው ያለፈበት ወይም ደግሞ አቀማመጣቸው ትክክል ካይደለ ወይም ሌሎች ለጤና ጠንቅ የሆኑ ነገሮችን ካያችሁ ለእነዚህ ባለስልጣናት ሪፖርት አድርጋችሁ አስተዳደራዊ እርምጃ ሊደረግባቸው ማስደረግ ትችላላችሁ። እንደዚህ አይነት ነገሮችን ስታመጡ ስም ማጥፋት እንዳይሆንባችሁ እንድትጠነቀቁ ነው። ስም ማጥፋት የግዴታ ውሸት መሆን አይጠበቅበትም። እነሱን ለመጉዳት ታስቦ የተደረገ ነገር ከሆነ ስም ማጥፋት ሊሆንባችሁ ይችላል። ድርጅቶች ደግሞ ለትርፍ የተቋቋሙ ከሆነ ስማቸውን ለመገንባት፣ ለማስታወቂያ፣ ለተለያዩ ነገሮች የተለያዩ ወጪዎችን ያወጣሉ። ከዛ አንጻር ከሚወስድባቸው ጊዜ አንጻር ሊያስጠይቃችሁ ይችላል። በዛ ወገንም ደግሞ ዛቻ ራሱን የቻለ ወንጀል ነው። በትክክለኛው በሕግ አካሄድ ቢካሄድ ትክክል ነው እላለሁ። ማንንም ለመደገፍ አይደለም። ማንም ሰው ገንዘቡን አውጥቶ ለጤናው ጠንቅ የሆነ ነገር መግዛት አይፈልግም። Especially ደግሞ ለልጆች ሲሆን ደግሞ ያን ነገር የተጠቀሙት እጅጉን ያናዳል። ከሸማቾች መብት ጋር የተያያዘ ራሱን የቻለ አዋጅ አለ። ከሀገሬ ቲቪ ጋር ያደረግነው ቆይታ ነበረ። በጣም ነው የሚጠቅማችሁ።
ገንዘቡን እንመልስላችሁ ተባለ። እዚህ የሚደረገው የመጀመሪያ እንደዛ ነው። አሜሪካ ነገርም ሆነ አውሮፓ ብትኖሩ የትም ሀገር ብትሄዱ መጀመሪያ የምታደርጉት ምንድን ነው? ኢትዮጵያ yeah, it's not unity power, yeah, but fake። አሁን ለምሳሌ ሉዊቫቶንን ሉሉቫቶን ተብሎ እንደሚሸጠው ማለት ነው። ሲፋቅ ያው ስሙን ትንሽ ቀይ KKFC ነው የሚባለው ኢትዮጵያ KKFC። ለምን ስሙን ሙሉ መውሰድ አይችሉም? Authorize ስላልተደረገ ፓተንት ስለሌላቸው። ስለዚህ የሆነውን ሰምቼ ምንድን ነው በደንብ ሰምቼ ያለው ሰላማዊት በደንብ ሰምቼ ያለው በደንብ ሰምቼ ያለው። ከዛ ይቅርታ ይቅርታ ተባለ። ይቅርታው አልረኩበትም ሰዎቹ ስላልረኩበት በቃ በጣም ተናደዋል። አተካራ ውስጥ ገብተዋል፣ ተሰዳድበዋል መሰለኝ። ከዛ በኋላ ከተፈለገ ገንዘቡ ይመለስ ነው። ይህንም ጥላት ሄድና ሴትየዋ በጣም ስለተናደደች ያው የልጅም ጉዳይ ስለሆነ አሳክም ያለው ብላ አውርታ ነበር። ልጄ ታሞብኝ አሳክሜ ሐኪም ቤት ወስጃለሁ ተባለ። ከዛ ደግሞ ነገሩ ተቀይሮ ወስዳቸዋለሁ ላሳክማቸውና ደረሰኝ ይዤ እመጣለሁ። መጀመሪያ ልጆቼ ታመው ሆስፒታል ወስጄ ደረሰኙ አለ አሳክም ያለው ስትል ውላ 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 yesterday ትላንትና፣ ዛሬ ደግሞ ላሳክማቸው ነው ተባለ። አያችሁ፣ አንዳንዴ ስትናደዱ ሴት ለሴት የምትግባቡት ነገር የለም። ሴት ለሴት በጭራሽ አትግባቡም። በሁለቱም መንገድ ልክ ነን ነው የምትሉት። በሴት ይቅርታ ከተጠየቀ እኔ እስከማውቀው በቃ I'm sorry, I'm sorry፣ ግን መሬት ላይ ተነጥፎ ይቅርታ የሚባልበት ሀገር አይደለም። So then እቺ ሴት አንድ የምትታወቅ social media ላይ 400,000 follower ያላትን ታመጣና ነገ TikTok ላይ ትበትነዋለች። ያው TikTok ላይ ደግሞ 400,000 follower ሲኖር viral ይወጣል። አበሻ ደግሞ እንደዚህ አይነት ነገር ላይ ጥብሶቻችን ናቸው። Breaking news ነው። ስለዚህ ተቀባበሉት። ተቀባብለው ሩዋንዳ ሲያደርጉ ሮማን ቤት እኔ ገባና ምንድን ነው የተፈጠረው ብዬ እንዲያውም side ይዤ ነበር ለሷ ለማ ልጆቿ ለታ እኔ በልጅ እንደምታውቁኝ ነው፣ በልጅ አልደራደርም። So that being said እኔ ገባውና ምንድን ነው የተፈጠረው ብዬ ሮማን ስጠይቃት ሮማን ልታብራራ ስትሞክር አይ ልጅቷ ትጠራ ተባለ። ልጅቷ መጣች። ምኗ cousin ኗ ይህን ነገር post ያደረገችው ትመጣና ተጠየቀች። ምንድን ነው የሆነው ስላት ነገረች። ይቅርታ ተጠይቀናል፣ ግን አጥጋቢ ይቅርታ አይደለም ነው መልሱ። አልረኩበትም። ይቅርታው መሬት ተነጥፈው በአናታቸው ተዘግዝቀው ይቅርታ መባል አለባቸው። አልረኩበትም። ይቅርታው እነሱ በፈለጉት መንገድ ይቅርታ አልተባለም። የአበሻ ነገር ይሄ እኮ ነው። ይቅርታም ብለህ ትሰደባለህ፣ ባትልም ትሰደባለህ። ምንትል ያ በዛ ስላልረኩበት ብቻ ነገሩን በቪዲዮ እየቀረጹ እነሱ የሚፈልጓትን part ብቻ እየቀረጹ መፖሰት፣ እየፈለጉ መፖሰት፣ እየፈለጉ መፖሰት። ከዛ ይቺ ደግሞ ደንፉ ይዛታልማ የእሷ ዘመድ ከዛ በስልክ voice mail ትልክላታለች። ምን የሚል? አሳይሻለሁ አንቺ ዘይት ቀቃይ የዘይት ቢዝነስሽን ዱቄት ነው የማደርገው ብላ እሷም ደግሞ በተራዋ የእኛም ቢዝነስ እንደምታጠፊው የአንቺንም ቢዝነስ እናጠፋዋለን በሚል አተካራ ውስጥ ገብተዋል። እና ይቺ ባለ ዘይት ናት፣ ይቺኛዋ ደግሞ ባለ chicken ናት። Chicken ና ዘይት ቤት ሩዋንዳ እያደረኩት ነው TikTok ላይ። እና ልላችሁ የምፈልገው ምንድን ነው፣ አንዳንዴ ይቅርታን ከልባችሁ ካልተቀበላችሁ your own business። መጠየቅም አይገባ አሟል okay ምን ላድርግ ነው የምጠይቅ። የተባለው ምንድን ነው? ውሸት ማህዬ ውሸት። ሄጄ አሳክማለሁ ገና ነው የተባለው። ምንድን ነው እኔ የማምነው ኢትዮጵያውያኖች ቢዝነሳችሁ እንዲጠፋብኝ አልፈልግም፣ እንዲስተካከል ግን እፈልጋለሁ። ምክንያቱም አንድ ቢዝነስ ለመክፈት ብዙ መስዋዕት እንደሚከፈል አውቃለሁ። ብዙ መስዋዕት እንደሚከፈል። አንዴ የምወደው ወዳጄ ለንደን ላይ አንዷ እህታችን አምስተርዳም ነው ስቶክሆልም መሰለኝ ባልሳሳት ሙና ከዚን የሚባል ሙና የምትባል በጣም ጎበዝ ጀግና ሴት ሙና ካዚን የሚባል ሬስቶራንት አላት። ስቶክሆልም ነው ወይስ አምስተርዳም?
አምስተርዳም።
ንገሩኝ። የሙና ካዚን ከተሳሳትኩ ይቅርታ፣ ስቶክሆልም ይመስለኛል።
ሙና ኩዚን አምስተርዳም።
ሰው ስቶክሆልም ላይ አለ። ከዛ አንድ ናቲ review ላይ አድርግ ያበሻን ሬስቶራንት ይልና አምስተርዳም maybe or ስቶክሆልም, one of the two። ስኮትላንድ፣ yes, ስኮትላንድ። መቅድዬ ትክክል፣ ስኮትላንድ፣ yes መቅድዬ።
ስኮትላንድ።
ስኮትላንድ ላይ ሙና ከዚን የምትባል በጣም በሀበሻነቷ የምትኮራ የምትወደድ ሴት ናት። እኔ በጣም ነው የወደድኳት። አይቺ ከዛ ናቲ የምንለው review አድርግልኝ ባልና ሄዷል። ሲሄድ እንግዲህ በብዛት የምታዘጋጀው ለውጭዎቹ ነው። እዛ ቤት የሚመጡት የውጭዎቹ ነው። ውጭዎቹ ደግሞ spicy አይበሉም ታውቃላችሁ። አብዛኛው ነጮች spicy ነገር አይወዱም፣ አይበሉም፣ ያቃጥላቸዋል። አንጀታቸው አልለመደም። እኛንን የደሃ ነገር ስለሆነ አንጀታችን ሚጥሚጣ አይደለም ሚጥሚጣ አላረካ ብሎን ማን ነው የሚባል ሰናፍጭ አለ በአናትም ይተክል በአናት እንደገና ሐሞቱላ ቀላቅለን ምንም አይሆንም የኛ አንጀት ምንም ይሄ food poison ምናምን አበሻን አያውቀው አላረካ ይልናል። ማቃጠሉ አረቄውላ ትጨምራል።
ከ food consumption ጋር ያለ service ኦች ጥራታቸውን መጠበቅ በጣም ወሳኝ የሆነ ነገር እንዳለ ሆኖ አንዳንዴ እክል አይጠፋም። ሁሌ perfect መሆን አይቻልም። በጣም top of the line best የተባሉ ሬስቶራንቶችም የተወሰነ ችግር አልፎ አልፎ ይገጥማል እና እነዚህን ችግሮች በትክክለኛው መንገድ መፍታት ግዴታ ነው። ማለት ከህግም አንጻር አንድ ቢዝነስ ብዙ ነገሮችን አልፎ establish ያደረገውን በአንዴ destroy ለማድረግ ለማበላሸት መሞከር፣ reputation ለማጥፋት መሞከር ተገቢ አይደለም። ሲደጋገም maybe ሊያስኬድ ይችላል። ግን ማናጀሯም ደግሞ ነገሮችን አንድ ላይ ያደረገችበት መንገድ ተገቢ አይደለም። ዛቻ ዛቻ ከባድ ነው። Professionalism ን መጠበቅ በጣም ግድ ያስፈልጋል። ህግ እንደሌለ የሆነ የማፊያ ጭዋ ያደረጉት customer የተበላሸ ምግብ ነው የደረሰኝና ብታስተካክሉት ከ KFC manager።
ፍጻሜን እንደዚህ በቀላሉ ማደርገው ይመስላል? አልገልህም። ነገር ግን መጨረሻ ወደ ሌለው የእልቂትና የስቃይ ቦታ እሰድሃለሁ። በዛ እሳት ውስጥ ሆነ ሞትን ስትመኝ ሞት እንደ ሰማይ ይርቃል። በዛ ጣር ውስጥ ሆነ መኖር ስትመኝ ደግሞ ሞት እንደ ንፋስ ይዞ ሸው ይላል። ቀንና ሌሊት በዛ ስቃይ ውስጥ ሆነ አንድ ነገር ታስታውሳለህ።
ብቻ ነገሮች በአሪፉ መንገድ ማለቅ ይችሉ ነበረ። ከብዙ ጊዜ ከብዙ ቆይታ በኋላ እንግዲህ ስለ ሳሮንም አዲስ መረጃ ትላንት ከጉርሻ ሰምተናል። ዛሬ ጉርሻዎች ከብዙ ዓመት ቤተሰብ ከሆነችው አርቲስት፣ ሞዴል፣ ተጽዕኖ ፈጣሪ ከሆነችው ሳሮን ጋር ስናወጋ ነበር። እህታችን በቱርክ በጣም ደህና እንደሆነች እንዲሁም በቅርቡም ወደ ኢትዮጵያ እንደምትመጣ አውግታናለች። ሳሪና ከች ያለች ነው። ደስ ይላል፣ ደስ ይላል ያሰብክ። ሳሮን እንግዲህ እምዬ ሀገሯ ኢትዮጵያ በቅርብ እየመጣች ነው። በጣም ደስ የሚል ዜና ነው። ይህ እንደዚህ አይነት ዜና አሰማ ልቤ ሞቅ ይላል። በቃ አንጀቴ ቅቤ ይጠጣል። ሸንኩርቱታ የዛሬ ቪዲዮችን ይመስል ነበር። እስከዚህ ድረስ ካላችሁ እስኪ ጠጋ ጠጋ I love all። በቀጣይ ቪዲዮ እንገናኛለን። ሀበሻ Nation።
I love y'all.